Boundary set ማድረግ አለብን። ማለት ስራ ነው ካልን ስራ መሆን አለበት። የሆነ እረፍት የምናደርግበት ጊዜ ደግሞ በትክክል እረፍት ማድረግ አለብን። ማለት ሁለቱንም ነገር በ quality ማድረግ አለብን። ብዙ ጊዜ ምን ያጋጥማል መሰላችሁ? የሆነ ስራ ለመስራት እንቀመጥና ለምሳሌ ዛሬ 12 ሰዓት ነው የምሰራው ብለን እንቀመጥና ከዛ በመሀል የተወሰነ እንሰራለን፣ በመሀል ቲክቶክ እንገባለን፣ የተወሰነ እንሰራለን፣ ዩቲዩብ ቪዲዮ እንመለከታለን። ከዛ በዚህ ሰዓት ምን ይፈጠራል? Productive አንሆንም። At the end of the day ምን ያክል ነው የሰራሁት? 12 ሰዓት ተቀምጠን ለምሳሌ ወይ 8 ሰዓት ተቀምጠን ምን ያክል ነው የሰራሁት ብለን ራሳችን ስንጠይቅ ያስቀመጥናቸው to do list ኦች ውስጥ በጣም ጥቂቶቹ ናቸው የተሳኩት። ስለዚህ ምን ያጋጥመናል? በደንብ አልሰራውም ብለን late night ደግሞ ምሽቱን ደግሞ ለመስራት ተጨማሪ push ለማድረግ እንሞክራለን። ይሄ ደግሞ ምን ያደርግብናል? የነገውን የስራ ቀናችንን affect ያደርግብናል። ምክንያቱም አምሸን ማለት አርፍደን እንነሳለን፣ ሌሎች ነገሮች ድካም ምናምን ይጨማመራል። ይህ ሁሉ የሆነው ምንድን ነው? እረፍትንና ስራን አቀላቅለን ስለምንሰራ ነው። Just በመሀል እረፍት፣ በመሀል ስራ፣ በመሀል እረፍት የሆነ boundary set አናደርግለትም። ስራም ስንሰራ በ quality deep የሆነ ስራ፣ ከዛ እረፍት ስናደርግም deep የሆነ እረፍት፣ የሆነ በቃ ማለት በመሀል ስራ አንሰራም። እረፍት ከሆነ እረፍት ነው፣ ስራ ከሆነ ደግሞ ስራ ነው። እንደዚህ አይነት የሆነ clear የሆነ boundary ሊኖረን ይገባል። ያንን የማናደርግ ከሆነ just burnout እናደርጋለን፣ ረጅም ሰዓት ስራ ላይ እናሳልፋለን። ግን የሚመጣውን outcome ስንመለከተው ደግሞ silly ነው፣ ምንም የሚጨበጥ ነገር አናገኝም።